ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በሌላ ርዕስ ተመልሼ መጥቻለሁ። ተከታተሉ። የአማኑኤል ሆስፒታል ታሪኮች በዶክተር ዮናስ ላቀው የአእምሮ ሕክምና ስፔሻሊስት የተዘጋጀ። ተራኪ መክሊት። ሱስ። ከድር አምስተኛ ዓመት የሕክምና ተማሪ ነው። ሰውነቱ ደልደል ያለ፣ ቁመቱ መካከለኛ ሲሆን ሁል ጊዜ በፕሮግራም ነው የሚያጠናው። ውጤቱም በጣም ከፍተኛ ነው። አንዴ ለጥናት ከተቀመጠ አይነሳም። ሕክምና ትምህርት ቤት ብዙ ተማሪዎች እንቅልፍ ለመከላከልና ለመነቃቃት ብዙ አይነት ነገሮች ይጠቀማሉ። ከድር ግን ሱስ እንዲሆንበት ስለማይፈልግ ቡና እንኳን አይጠጣም። ቤተሰቦቹ ብዙ ብር አይልኩለትም። ጓደኞቹ ግን ስለሚወዱት እንጋብዝ ቢሉትም በጣም ኩሩ ስለሆነ አመስግኖ ወደ ካፌ ነው የሚሄደው። ጠዋት ጠዋት ለሱቢ ሶላት ከተነሳ በኋላ ተመልሶ አይተኛም። ያለፈውን ቀን ትምህርት አጥንቶ ወደ ክፍል የሚሄደው። ጥሩ ውጤት አምጥቶ ከተመረቀ በኋላ ጠቅላላ ሐኪም ሆኖ ደሴ ሪፈራል ሆስፒታል ይመደባል። ሆስፒታሉ ደግሞ medical ward መደበው። ዶክተር ከድር specialized ማድረግ የሚፈልገው በማህፀንና ጽንስ ቢሆንም medical ward መመደቡ ቅር አላለውም። መደበኛ ስራውን ሲጨርስ በ duty ሰዓት ተረኛ ባይሆንም እየሄደ የማህፀንና ጽንስ ቀዶ ጥገና ከስፔሻሊስት ሐኪሞቹ ጋር ኦፕሬሽን ክፍል እየገባ ይሰራል። ከስራ በኋላ ደግሞ ያጠናል። የደሴት ቆይታው ጥሩ ነበር። ደሴ እንግድነት እንዲሰማው አላደረገችም። አርሂቡ ብላ እንግዳ ማስተናገድ ታውቅበታለች። ስራ ቢበዛም ዶክተር ከድር ግን ደከመኝ ሰለቸኝ ሳይል ያገለግላል። ከሁሉም ሰራተኞች ጋር በደንብ ይግባባል። ስራ ከጀመረ ከአንድ ዓመት በኋላ ሀገር አቀፍ የቲቢ ሕክምና ስልጠና ሲዘጋጅ ደሴ ሆስፒታል አንድ ሰው እንዲልክ ይጠየቃል። ስልጠና ብዙ ጥቅማ ጥቅምና ከስራ ውጪ የመንቀሳቀስ እድል ለማያገኙት የጤና ባለሙያዎች ለትንሽ ጊዜ አየር የሚወስዱበት እረፍት ተደርጎ ነው የሚወሰደው። በተጨማሪም አበሉም በጭልፋ እየሰራ በማንኪያ ለሚከፈለው የጤና ባለሙያ አልፎ አልፎ የሚገኝ ብቸኛ የጎንዮሽ ገቢ ነው። ለስልጠና እሱ ይመረጥና ከ medical director የመገጣጠሚያ ደብዳቤ ይሰጠዋል። በነጋታው ከሚኖርበት ቧንቧ ውሃ ሰፈር አረፋፍዶ ተነስቶ ወደ መናኸሪያ ሲሄድ ሀገር አቋራጭ አውቶቡሶች በሙሉ ወጥተዋል። መናኸሪያው ፊት ለፊት ተደብቀው የሚጭኑ አባዱላዎች አሉ። ወያላዎቹ አዲስ አበባ እያሉ ይጠሩና ተጓዦችን ይዘው ወደ ሼል መታጠፊያው ላይ ያለ የጀበና ቡና የሚሸጥበት ቤት ያስቀምጧቸውና 15 ሰው ሲሞላ መኪናው ይመጣና ወደ አዲስ አበባ ይሄዳል። ዶክተር ከድር ሲደርስ ሰባት ሰዎች ሻንጣዎቻቸውን ይዘው ተቀምጠዋል። ያደረሰው ወያላ ሶስት ሰው የቀረን አሁን ይሞላል ብሎት ሌላ ተሳፋሪ ፍለጋ ወደ መናኸሪያው ተመለሰ። የጀበና ቡና የምታፈላው ሴት በስኳር አለችው። ቡና የማይጠጣው ዶክተር ከድር ሻይ አለ አላት። አለ ብላ የሻይ ብርጭቆ አምጥታ ቀዳችለት። ሻዩን እየጠጣ እያለ ሌሎች ሁለት ተሳፋሪዎች መጡና ተቀላቀሉ። ጥቂት ቆይቶ ሌሎች አራት ተጓዦች መጡ። ወያላው ስልክ ደውሎ ሞልቷል አለ። ብዙ ሳይቆይ አንድ ነጭ አባዱላ መጣና ተጓዦቹ ተነሱ። ዶክተር ከድር ፈጠን ብሎ ጋቢና ገባ። ወደ አዲስ አበባ ጉዞ ተጀመረ። የደሴ መውጫ ላይ ያለውን ጠመዝማዛ ተራራ እንደጨረሱ ሹፌሩ ፍጥነት ጨምሮ መንዳት ጀመረ። ትራፊክ ከጠየቀን ሸዋሮቢት ነው የምንሄደው የምትሉት ብሎ አስጠነቅቃቸው። ከሚሴ እንዳለፉ ለጥ ያለው አስፋልት ላይ 100 ኪሎ ሜትር በሰዓት እየነዳ አንድ ኩርባ ተጠማዝዞ ሲዞር ከፊቱ ሲኖትራክ እየመጣ ነው። ሹፌሩ ፍሬን ለመያዝ ቢሞክርም አልሆነለትም፣ ተጋጩ። አባዱላውን ጩኸት ሞላው። የፊት ለፊት መስታወቱ ስንጥቅጥቅ ብሏል። ሹፌሩ መሪው ደረቱን መቶት ያቃስታል፣ እግሩም ይደማል። ዶክተር ከድር ግራ እግሩ ከመኪናው ከፊት ለፊት ክፍል ጋር ተጋጭቶ ጣር ላይ ነው።
ከኋላ የነበሩት ተሳፋሪዎች አልተጎዱም። ወርደው ጋቢናውን ከፈቱትና ሹፌሩንና ሁለቱን ተሳፋሪዎች አወጧቸው። ወደ ደሴ የሚሄድ መኪና ሲመጣ ለምነው ሶስቱን ላኳቸው። መንገድ ላይ ሹፌሩ ደሙ አልቆም ሲል ዶክተር ከድር ፋርማሲ ስታገኝ አቆምልን አለውና አንድ የገጠር ፋርማሲ ጋር አቆመላቸው። ዶክተር ከድር ከታካሚነቱ ሐኪምነቱ አሸንፎት የራሱን ሕመም ዋጥ አድርጎ የሹፌሩን ደም ለማቆም የሚያስፈልጉትን ዕቃዎች ዝርዝር ጽፎ ሰጣቸውና ያገኙትን ይዘውለት መጡ። የራሱ ሕመም እየጠዘጠዘው ጥርሱን ነክሶ የሹፌሩን ቁስል ጠራርጎ የሚፈሰውን ደም አቁሞ በፋሻ ጠቀለለለት። በመርፌ የሚሰጥ የህመም ማስታገሻ ቢጠይቅም አላገኘም። እንደ አማራጭ የሚዋጥ ኪኒን አስገዝቶ ለሹፌሩ ሰጠው፣ ለራሱም ዋጠ። ደሴ መናኸሪያ ከደረሱ በኋላ ዶክተር ከድር ሆስፒታል ደወለና አምቡላንስ መጥቶ ወደ ሆስፒታሉ ወሰዳቸው። ዶክተር ከድር ከ4 ቀናት በፊት ተረኛ ሐኪም ሆኖ የሰራበት ክፍል ታካሚ ሆኖ ገባ። ነርሶቹም ሐኪሞቹም ባልደረባቸውን ለማከም ተረባረቡ። ራጅ ከተነሳ በኋላ የሐኪሞች ማረፊያ ክፍል አንጥፈው እዛ እንዲተኛ ተደረገ። የአጥንት ስፔሻሊስት ሐኪም ተጠርቶ አየውና fracture ኡ በ POP የተሰበረው አጥንት በጀሶ ይስተካከላል፣ እብጠቱ ሲቀንስ ሰራልሻለሁ፣ አይዞሽ ብሎት ወጣ። ዶክተር ከድር ስቃዩን መቋቋም አልቻለም። ደሴ ሆስፒታል እንደደረሰ የተወጋው ትራማዶል የተባለው የህመም ማስታገሻ ብዙም አልረዳውም። አንዱ ሐኪም ካልሆነ ፔቲዲን መውሰድ ይሻላል ብሎ ጠንካራ የህመም ማስታገሻ እንዲወስድ ሀሳብ አቀረበ። ወዲያውኑ አመጡለትና ፔቲዲኑን በደም ስሩ ሰጡት። ከጥቂት ደቂቃዎች በኋላ የስቃይ ስሜቱ ሙሉ በሙሉ ከመጥፋት አልፎ ዶክተር ከድር የሚያንሳፍፍ አይነት የደስታ ስሜት ውስጥ ገባ። ሊጠይቁት ጁስና ፍራፍሬ ይዘው ከመጡ ባልደረቦቹ ጋር መሳቅ መጫወት ጀመረ። ጠያቂዎቹ የእግሩ አጥንት ተሰብሮ መሳቅ መጫወቱ ገርሟቸዋል። ምሽት ላይ መድኃኒቱ ከሰውነቱ እያለቀ ሲመጣ ስቃዩ ተመለሰ። ጓደኞቹ ተጨማሪ ፔቲዲን እንዲጽፉለት ጠየቃቸው። ሌላ ፔቲዲን ተወጋ፣ ህመሙ ጠፋ። በሚቀጥሉት ቀናት እብጠቱ ሲቀንስለት የአጥንት ስፔሻሊስቱ ጀሶ ሰራለት። ክራንች እየተደገፈ በጀሶ የተጠቀለለ ግራ እግሩን አንጠልጥሎ እንደምንም እያለ መንቀሳቀስ ጀመረ። ሆስፒታሉ ወደ ቤቱ በአምቡላንስ አደረሰው። ሆኖም የሚወስደው ፔቲዲን ከሰውነቱ ሲያልቅ ህመም ስለሚሰማው በቀን ውስጥ 3-4 ጊዜ መወጋት ቀጠለ። ልክ ፔቲዲኑን ሲወስድ ጭንቀቶቹ በሙሉ እየቀነሱ ዘና የማለት ስሜት ይሰማው ጀመር። ከአንድ ወር ተኩል በኋላ የአጥንት ሐኪሙ ድጋሚ ራጅ አዘዘለትና ስለገጠመ ጀሶን አወጣለት። ነገር ግን ዶክተር ከድር ፔቲዲን መጠቀሙን አልተወም። እንዳውም የሚወስደው መጠን ጨምሯል። በተለይ ማታ ማታ ካልተወጋ እንቅልፍ አይወስደውም። ቀንም በየመሃሉ ይወስዳል። በፊት ሰዎች ካልወጉት በቀር ራሱን መውጋት ይፈራ ነበር። በሂደት ግን በጣም ሲያስፈልገው የሚወጋው ሰው እስኪያገኝ መጠበቅ ስለማይችል ራሱን መውጋት ጀመረ። ዶክተር ከድር አብረውት የሚሰሩትን ሐኪሞች fracture ኡ የተሰበረው አጥንቴ እየጠዘጠዘኝ ነው፣ እባክህ ፔቲዲን ጻፍልኝ ብሎ ይጠይቃቸዋል። በሂደት የሚወስደው መድኃኒት መጠን እየጨመረ ሲሄድ ብዙ ብልቃጥ እንዲጽፉለት ሲጠይቅ አንዳንዶቹ አይ በዝቷል እያሉ እምቢ ይሉታል። አንዳንዶች ግን እያዘኑ ይጽፉለታል። ሁሉም ሱስ የሚያመጡ ነገሮች ሲጀመሩ ደስታን ይፈጥራሉ። ደስታን ፍለጋ የሚደረገው ጉዞ ይጠመዘዝና ራስን ወደ መጉዳት ያመራል። መጀመሪያ አካባቢ በትንሽ መጠን የደስታ ስሜት ይፈጥር የነበረው በሂደት መጠኑ ከፍ ካላለ የሚፈለገውን ደስታ አይፈጥርም። ደጋግሞ መጠቀም አይምሮ ውስጥ ብዙ ለውጦች ይፈጥራል። ሱስ ውስጥ የሚገኙ አብዛኞቹ ሰዎች ሱስ ስለማቆም ያስባሉ። ይሁን እንጂ ሱሱን ሳይወስዱ ሲቀሩ የሚሰማቸው የድብርት ስሜት፣ እንቅልፍ መተኛት አለመቻልና ምቾት የሚነሱ አካላዊ ለውጦች ሱሱን እንዲወስዱ ይገፋፋቸዋል።
ተጠቅመው ሲጨርሱ ከነገ ጀምሮ አቆማለሁ ወይም ከሚቀጥለው ሰኞ ጀምሮ እተዋለሁ ወይም በአዲስ ዓመት እርግፍ አድርጌ እፋታለሁ ይሉና ድንገት ሲያቆሙ የሚሰማቸውን ምቾት የማይፈጥር ስሜት መቋቋም ያቅታቸውና ይመለሱበታል። ነገም በሚቀጥለው ሰኞ ወይም በሚቀጥለው ወር ብለው ቃል ይገባሉ። እሽክርክሪቱ ይቀጥላል። ዶክተር ከድርም አንድ ሁለት ጊዜ ለማቆም ሞክሮ ነበር። መድኃኒቱን ሳይወስድ ሲቀር አምጣ አምጣ የሚለውን ስሜት ጥርሱን ነክሶ ለመቋቋም ሲሞክር የመቅበጥበጥ ስሜት ይሰማዋል። የበለጠ ያስቸገረው ግን አካላዊ ምልክቶቹ ናቸው። ላብ ስምጥ ያደርገዋል፣ በጣም ያዛገዋል፣ ድክምክም ይለዋል፣ አይኑ እንባ ይሞላል። ምልክቶቹ ሲያስቸግሩት ማቆም አለብኝ የሚለው ሀሳብ ከአይምሮ ውስጥ እየደበዘዘ አማራጩ መድኃኒቱን መውሰድ ብቻ ነው የሚለው እየጎላ ይመጣል። እዛ ደረጃ ላይ ሲደርስ ጓደኞቹን መድኃኒቱን አጽፎ ይወስድና ራሱን ይወጋል። እየደጋገመ መድኃኒት እንደሚወስድ የተገነዘበው የፋርማሲ ኃላፊ ለፋርማሲስቶቹ ካሁን በኋላ እንዳይወስድ ብሎ መመሪያ ሰጣቸው። አንድ ቀን ጠዋት ዶክተር ከድር ተመላላሽ ሕክምና እየሰራ ሰውነቱ ድክምክም እያለ አምጣ አምጣ የሚለው ውስዋስ ሲከብደው አጠገቡ ያለው ክፍል ውስጥ የሚገኘው ሐኪም ጋር አጽፎ ወደ ፋርማሲ ሲሄድ ፋርማሲስቱ እንዳንሰጥ መመሪያ ሰጥቶናል፣ ልሰጥ አልችልም ይለዋል። በከፍተኛ ብስጭት ታምሜ እኮ ነው መብቴ ነው አለው። ፋርማሲስቱ በእንቢታው ጸና። ዶክተር ከድር በንዴት እኔ እየታመምኩ ማከም አልችልም፣ OPD ተመላላሽ ሕክምና ክፍል ግባና አክም ብሎ የሆስፒታሉን ግቢ ትቶ ወጣና ፊት ለፊት ከሚገኘው ፋርማሲ ፔቲዲኑን ገዝቶ ተወጋ። ፔቲዲኑን ተወግቶ ሲመለስ ተረጋግቶ ነበር። ከንዴቱ መለስ ብሎ ወደ ተመላላሽ ሕክምና ክፍል ሲገባ አብሮት የሚሰራው ነርስ የጸባዩ መለዋወጥ ቢያስገርመውም ፔቲዲን እንደሚወስድ ሲወራ ስለሰማ አስተያየት ለመስጠት አልደፈረም። ዶክተር ከድር ሆስፒታል ውስጥ ፔቲዲን መግዛት ስለተከለከለ አፍሮ ድጋሚ ወደዛ አልተመለሰም። በተለያየ ስም እራሱ እየጻፈ ከተለያዩ የግል ፋርማሲዎች መግዛት ጀመረ። የሚወስደው የፔቲዲን መጠን እየጨመረ ስለሄደ ብር እየቸገረው ምግብ ስለማይበላ ሰውነቱ እየቀነሰ ሄደ። አንድ ከሰዓት ዶክተር ከድር ጋውኑን ለብሶ ወደ medical ward እየሄደ ነው። ሲራመድ ከግራ ወደ ቀኝ እየተንገዳገደ ነው። አንዲት ነርስ ዶክተር ሊወድቅ ነው ብላ ጮኸች። ሌላ ነርስ ሮጦ ሁለት እጁን የዶክተሩ ጀርባ ላይ ከማድረጉ እጁ ላይ ዝልፍልፍ ብሎ ወደቀ። ቀስ አድርጎ መሬት ላይ አስተኛው። እጆቹ ግትርትር ብለው አፉ አረፋ ይደፍቀዋል። ፊቱ ወደ አንድ በኩል ተጠማዟል። ታካሚዎችና አስታማሚዎች ከየክፍላቸው ወጥተው እያዩ ነው። ሌላ ሰው ቢሆን ለመርዳት ጠጋ ማለታቸው አይቀርም ነበር። ተኝቶ እየተወራጨ ያለው ጋውን የለበሰ ሐኪም ስለሆነ ከሚመለከቱት ውስጥ ወደ እሱ ለመጠጋት የደፈረ አልነበረም። ነርሱ ጭንቅላቱ እንዳይጎዳ ደግፎ እንደያዘው ከ2 ደቂቃ በኋላ መንቀጥቀጡ አቆመ። መጀመሪያ ያየችው ነርስ አጠገቡ ደርሳለች። ሁለቱ ነርሶች ተጋግዘው ሊያነሱት ቢሞክሩም አልቻሉም። ወንዱ ነርስ ከሚመለከቷቸው አስታማሚዎች ውስጥ ጠንከር ያሉ የመሰሉትን ሁለቱን አንተና አንተና ኑ አግዙን አላቸው። ተጋግዘው ተሸክመው ወደ ሐኪሞች ማረፊያ ወሰዱት። ከተወሰኑ ደቂቃዎች በኋላ ነቃና ምንድን ነው አለ። አጠገቡ የነበረው ነርስ አይ ምንም አይደለም አለው። ዶክተር ከድር ward እየሄድኩ ነበር እኮ ብሎ ተነሳ። ነርሱ ግን ለማንኛውም ብሎ ተከተለው። ዶክተር ከድር የሚሰራበትን ክፍል አልፎ ሲሄድ ነርሱ ተጠራጠረና ቤት ሄደህ ብታርፍ ይሻላል ብሎ ወደ ቤት ወሰደው። ቤት ደርሶ አልጋው ላይ ጋደም ከማለቱ ወዲያውኑ እንቅልፍ ወሰደው። ነርሱ መተኛቱን ሲመለከት ወደ ሆስፒታል ተመለሰ። በነጋታው ጠዋት ወደ ሆስፒታል የተመለሰው ምንም ምግብ ሳይበላ ነው። ነገር ግን ከምግብ ይልቅ ያስፈለገው ፔቲዲን ነበር። ሆስፒታል ውስጥ እንደገባ ያገኘውን የላብራቶሪ ባለሙያ ቁርስ አልበላውም፣ ብር ሌላ ኪስ ውስጥ ረስቼ ነው የመጣሁት፣ የተወሰነ ብር ስጠኝ አለው። የላብራቶሪ ባለሙያው ዶክተር ከድርን በእጅ ጽሑፍ ያውቀዋል። ነገር ግን ከዚህ ቀደም ተነጋግረው አያውቁም። 50 ብር ብቻ ነው ያዝኩት አለ ከኪሱ እያወጣት። ዶክተር ከድር ይሁን አምጣው ብሎ የመመንተፍ አይነት ነጥቆት በጥድፊያ ሄደ። ከአብዛኛው ሰው ገንዘብ ስለተበደረ ሲያገኙት ብድሬን መልስ እንዳይሉት ስልኩን የሚነካካ እያስመሰለ አይናቸውን እየሸሸ በፍጥነት ያልፋቸዋል። ተማሪ እያለ ልጋብዝ ሲሉት እንኳን የማይጋበዘው ሰው ሆስፒታል ውስጥ ከሐኪም እስከ ጥበቃ ተበድሯል። አንድ ቀን ዶክተር ከድር የማታ ተረኛ ሆኖ እየሰራ ስራው ቀዝቀዝ ሲል እራት በልቼ እመለሳለሁ ከፈለጋችሁኝ ደውሉ ብሎ ይወጣል። ከተወሰነ ጊዜ በኋላ ታካሚዎች ሲመጡ ነርሶቹ ደወሉለት። ስልኩ ይጠራል ግን አይነሳም። ደጋግመው ቢደውሉለትም ስልኩ አይነሳም። አንድ የኩላሊት ጠጠር ያለበት ታካሚ ይንቆራጠጣል። ስቃዩን ለማስታገስ ፒቲዲን ሊወጉት የድንገተኛ ክፍል ውስጥ የሚገኘው መድኃኒት መደርደሪያ ላይ ሲፈልጉ ምንም ፔቲዲን የለም። ከታካሚው ጋር ያሉ ሰዎች ቶሎ ከመድኃኒት ቤት እንዲገዙ ማዘዣ ጽፈው ሰጧቸው። ለዶክተር ከድር ሲደውሉ አሁንም ስልኩ አይነሳም። አንዱ ነርስ ለማንኛውም ብሎ የሐኪሞች ማረፊያ ሲሄድ በሩ ገርበብ ብሏል። ሲገባ ያየውን ማመን አልቻለም። ዶክተር ከድር ከፊት ለፊቱ የተከፈተ ላፕቶፕ አለ። ኮምፒውተሩ ላይ የማህፀንና ጽንስ መጽሐፍ ተከፍቷል። ዶክተር ከድር ወንበሩ ላይ ራሱን ስቶ ተንጋሏል። የግራ እጁ ክንድ ላይ የተሰካ መርፌና syringe አለ። ሲሪንጁ ጫፍ ላይ ደም ጠብ ጠብ ይላል። ነርሱ በድንጋጤ ከድር ከድር አለ። ምንም ምላሽ የለም። ፈጠን ብሎ ጓንት እንኳን ሳያደርግ ሲሪንጁን ነቀለለትና የልብ ምቱን check ሲያደርግ የልብ ምት የለውም። ወጥቶ ward ተረኛ የነበረውን ሐኪም ጠርቶ መጣ። ከሐኪሙ ጋር እንደገቡ ነርሱ syringe ነበረው ነቅዬለት ነው አለ። ደረቱ አይንቀሳቀስም። ሐኪሙ ሸሚዙን ከፍ አድርጎ ሲመለከት ክንዱ ላይ የደም ጠብታ አለ። እጁ ግን ከዚህ በፊት የተወጋበት ብዙ ቢንቢ የነከሰው የሚመስሉ ብዙ ጠቃጠቆ ጥቁር ነጠብጣቦች አሉት። በማዳመጫው ሲያዳምጥ የልብ ምቱ ቆሟል። ሐኪሙ የሚመለከተውን ነገር መቀበል አልፈለገም። ውድ የመጽሐፍን በዜማ ቤተሰቦች የዛሬን በዚሁ አጠናቀቅን። በቀጣይ እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩ። እናመሰግናለን።